ሰላም ሰላም፣ እንዴት ናችሁ? የደሱ Health TV ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምናወራው ምንድን ነው? ስለ ጥቁር አዝሙድ የጤና ጥቅሞችን እናወራለን። በተያያዘ ደግሞ ጥቁር አዝሙድ አብዝቶ የሚመገቡ ሰዎችስ ምን ምን ጉዳት ያመጣል፣ እንዲሁም መመገብ የሌለባቸው ሰዎችስ እነማን ናቸው የሚለውን በዚህ ቪዲዮ በደንብ እናወራለን ማለት ነው። ከዛ በፊት ግን ቻናሌን like እና subscribe ያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። በጎነት ለራስ ነው። እናንተ ስታበረታቱኝና motivate ስታደርጉኝ እኔ ደግሞ አሪፍ አሪፍ ቪዲዮዎችን ከተለያዩ research ኦች እንዲሁም አንዳንድ ነገሮችን በማየት አምጥቼ ለእናንተ ለቤተሰቦቻችሁ የሚጠቅም ለእናንተ የሚጠቅም ቪዲዮ እሰራለሁ ማለት ነው። ወደ ዋናው ሀሳባችን ንግባ። እንግዲህ ዛሬ እንደተለመደው እንደ ሁልጊዜው አንድ ቆንጆ የሆነ ቪዲዮ ሰርቻለሁ። ይሄ ቪዲዮ ምንድነው? ስለ ጥቁር አዝሙድ የጤና በረከቶችን እናወራለን። ከዛ ጋር ተያይዞ ጥቁር አዝሙድስ አብዝተን ብንጠቀም ምን ምን side effect ኦች አሉት ወይም ደግሞ adverse reaction ምን ምን adverse reaction አለው፣ እንዲሁም መውሰድ አጠቃላይስ መውሰድ የሌለባቸው ሰዎች እነማን ናቸው የሚለውን በዚህ ቪዲዮ አብረን እናየዋለን። አብራችሁን ቆዩ። Share እያደረጋችሁ እንዲሁም ቤተሰብ ያልሆናችሁ የደወል ምልክቱን እየነካችሁ ቤተሰብ ሁኑ። እናመሰግናለን። ስለዚህ ጥቁር አዝሙድ እንግዲህ በብዙ ማዕድናት፣ ቫይታሚኖች፣ ፋይበር፣ ሚነራሎች እንዲሁም ጠቃሚ የሆኑ fatty acid እንዲሁም በ antioxidant የበለጸገ ለሰውነታችን በጣም ጠቃሚ የሆነ ምግብ ነው ማለት ነው፣ ቅመም ነው ማለት ነው። በተለይ በውስጡ እነ ቫይታሚን ቢ፣ ቫይታሚን ኤ፣ ቫይታሚን ሲ፣ እነ ካልሽየም፣ እነ ፖታሲየም፣ ዚንክ እንዲሁም ሌሎችን ንጥረ ነገሮችን ይዟል ማለት ነው። እንዲሁም antioxidant እና bioactive ውህዶችንም አጠቃሎ ይዟል ማለት ነው። በተለይ ደግሞ ጠቃሚ የሆኑ fatty acid ኦችን ይዟል። እነሱ fatty acid ኦች ማን ማን ናቸው? Linoleic እና oleic acid ኦችን ወይም ደግሞ omega 6 እና omega 9 fatty acid ብለን የምንጠራቸውን በውስጡ ይዟል። በተለይ ደግሞ በጣም ስለ ጥቁር አዝሙድ እንድናወራ ከሚያደርጉ ነገሮች መካከል thymoquinone የሚባል ንጥረ ነገር ጸረ ሙቀት አማቂ ንጥረ ነገርን ይዟል። ከዛ ጋር ተያይዞ immunity monitoring ም አለው። በተለይ ደግሞ ይህ immunity monitoring ወይም immunity effect booster መሆኑ ደግሞ ሌላ በጣም አስፈላጊ ከምንላቸው ምግቦች ውስጥ አንዱ ነው። በተለይ ደግሞ phyto chemical ውህዶችን ይዟል። በተለይ ደግሞ carvacrol ብለን የምንጠራውና anthol የሚባልን ስለያዘ እነዚህ ደግሞ ጸረ bacterial effect አላቸው። በተለይ ደግሞ ይህ methicillin resistance Staphylococcus aureus ብለን የምንጠራውን እሱን በመግደል ከምንጠቀምባቸው ምግቦች አንዱ ጥቁር አዝሙድ ነው ማለት ነው። ወይም ደግሞ የ black seed የምንጠራው ነው። በተለይ እነዚህን ነገሮች አጠቃሎና አዋህዶ ስለያዘ ለጤናችን በጣም አስፈላጊ ከሚባሉ ቅመማ ቅመሞች ውስጥ በትልቅ ደረጃ ልናስቀምጠው የምንችለው ነው ማለት ነው። ስለዚህ ጠዋትና ማታ ከተለያየ ነገሮች ጋር በመጨመር፣ ለምሳሌ ብቻውን ስለሚከብድ ብዙ ጊዜ ብቻውን የመምረር አይነት ስሜት፣ የማቅለሽለሽ አይነት ስሜት ስለሚኖረው ለብ ባለ ውሃ ከተለያዩ ጣፋጭ ከሆኑ እንደ honey ወይም ደግሞ ማር ብለን የምንጠራው ከእሱ ጋር በመውሰድ፣ ሌሎችንም ከሻይ ጋርም በመውሰድ ለብ ባለ ውሃ በመጠቀም ጤናችን መጠበቅ እንችላለን ማለት ነው። በተለይ አጠቃላይ ምንም ቀረሽ ማይባል፣ ከሞት ውጭ ምንም ቀረሽ ማይባል ንጥረ ነገር ስለሆነ ለሰውነታችን በጣም አስፈላጊ ነው። በተለይ ከአንጎል ጋር ተያይዞ፣ ከልብ ጋር ተያይዞ፣ እነዚህ ተቆዳችን ጋር፣ ተፀጉራችን ጋር ተያይዞ እንዲሁም ካንሰር ነክ ሴሎችን ከማስወገድ ጋር ተያይዞ፣ antioxidant ኦች ወይም ደግሞ እነዚህ መርዛማ ንጥረ ነገሮችን ከማስወገድ ጋር ተያይዞ ብዙ የጤና በረከት፣ ብዙ የጤና ጥቅም ስላለው፣ በተለይ እነዚህን በሽታዎችን ስለሚያስወግድልን አዘውትረን ብንጠቀመው በጣም ጠቃሚ ነው ማለት ነው። ስለዚህ ጠዋት ወይም ጠዋትና ማታ በተለይ ደግሞ ከሞቅ ወይም ለብ ካለ ውሃ ጋር በመጨመር፣ በማር፣ በሻይ እንዲሁም ከቡና ጋር በተለያዩ ነገሮች መውሰድ እንችላለን ማለት ነው። በተለይ የሻይ አንድ ወይም ሁለት የሻይ ማንኪያ በየቀኑ ይመከራል። እና ይህን ከማር ጋር ወይም ደግሞ ከተለያየ ነገር ጋር በመውሰድ አስፈላጊውን ንጥረ ነገር ማግኘት እንችላለን ማለት ነው። ስለዚህ ይሄ እንደ definition ነው የምናየው ማለት ነው። በተለይ ስለ ዛሬ እንድናወራ ካደረጉ ነገሮች መካከል immunity monitoring እና አጠቃላይ ደግሞ የ thymoquinone በውስጡ ስለያዘ አጠቃላይ ጠቃሚ ለሆኑ ውህዶች ጠቃሚ ውህዶችን ስለያዘ ለሰውነታችን በጣም አስፈላጊ ስለሆነ ዛሬ ስለ ጥቁር አዝሙድ ወይ black seed ብለን የምንጠራው ስለ ጤና ጥቅሞች እናወራለን ማለት ነው። የመጀመሪያው ወይም አንደኛው ለአስም በሽታ፣ በተለይ ደግሞ ይሄ አስም ወይም ደግሞ የታችኛው የመተንፈሻ አካላትን የላይኛው የመተንፈሻ አካላትን ችግር ይቀርፍልናል። በተለይ ጥቁር አዝሙድ ለአስም እና ሌሎች ሳምባ ጋር ተያይዘው ሊመጡ የሚችሉ ነገሮችን ይቀርፍልናል ማለት ነው። በተለይ ከማር ወይም ደግሞ ከሻይ፣ ከቡና፣ ከተለያዩ ጋር በመቀላቀል በቀን ከ1 እስከ 2 የሻይ ማንኪያ በመጠቀም፣ እንዲሁም ለብ ባለ ውሃ። ለብ ባለ ውሃ የምንለው ምንድነው? ብዙ ጊዜ ውሃው ብናፈላው ከሆነ በጣም ውሃውን ወይም ደግሞ black seed ኡን ወይም ደግሞ ይሄን ጥቁር አዝሙድ የምናፈላው ከሆነ በሙቀት አማካኝነት ይዘቱን ስለሚያጣ ነው እንደዛ የምንለው፣ ሞቅ ባለ ውሃ የምንለው። ስለዚህ እነዚህን በየቀኑ 1ና እስከ 2፣ ከ1 እስከ 2 እየወሰድን ለተከታታይ ጊዜ ብንጠቀመው የመተንፈሻ ችግርን ያጸዳልናል፣ ያሰፋልናል። በተለይ ደግሞ እንደ bronchodilator effect ም አለው ማለት ነው። ሌላው histamine የሚባለውን ይሄ reaction፣ በተለይ ደግሞ ከ hypersensitive reaction ጋር ተያይዞ ሊመጡ የሚችሉ ችግሮችን፣ በተለይ histamine ሲጨምር እነዚህ የመተንፈሻ ቱቦዎችን በማጥበብ ሊመጡ የሚችሉትን ችግሮች እንድንቀርፍ ያደርግልናል ማለት ነው። ሁለተኛ ጉበት፣ ለጉበት ጤንነት በጣም አስፈላጊ ነው። በተለይ ከመጠን በላይ ስብ ሲኖር፣ በተለይ ጉበት ስብን store ከምናደርግባቸው site ኦች ወይም ኦርጋኖች ውስጥ አንዱ ነው። ስለዚህ ከፍተኛ የሆነ ስብ በሚኖርበት ሰዓት ላይ ይህን ስብ እንዲቃጠል በማድረግ ጉበታችን ከጤንነት እንድንጠብቅ ያደርጋል። በተለይ ከመድኃኒት የጎንዮሽ ጉዳት ጋር ተያይዞ እንግዲህ ብዙ መድኃኒቶች ሂደው detoxification site ኣቸው የት ነው? Liver ስለሆነ እና ብዙ መድኃኒቶችን በተለያየ ምክንያት የሚወስዱ፣ በተለይ እነዚህ chronic disorder ያለባቸው ሰዎች፣ communicable non communicable disease ያለባቸው ሰዎች የሚወስዱት መድኃኒት ጋር ተያይዞ ሊመጣ የሚችለውን ችግር፣ በአልኮል መጠጥ ችግር ሊመጣ የሚችለውን የ cirrhosis፣ alcoholic related cirrhosis ጋር ተያይዞ ሊመጣ የሚችለውን ችግር፣ እንዲሁም በሄፓታይተስ ጋር ተያይዞ ሊመጣ የሚችለውን የጉበት ችግር እንዳይከሰት በማድረግ ትልቅ ድርሻ አለው ማለት ነው ጥቁር አዝሙድ። ስለዚህ አዘውትረን ብንጠቀም ከእነዚህ ችግሮች በመቅረፍ ጤነኛ የሆነ ጉበት እንዲኖረን ያደርጋል ማለት ነው። ሶስተኛ ለራስ ምታት ነው። እንግዲህ ቅድም እንዳልነው በሻይም በጥሬውንም በመቆርጠም ከራስ ምታት መከላከል እንችላለን። በተለይ እነዚህ type 1 headache ብለን የምንጠራቸው ወይም ደግሞ causative agent ኣቸው idiopathic ለሆኑ headache ኦች፣ headache ኦችን በሁለት እንከፍላቸዋለን። By the way type 1 እና type 2 ብለን እንጠራው ወይም ደግሞ primary እና secondary headache ብለን እንጠራቸዋለን ማለት ነው። እንግዲህ secondary headache causative agent ኡ ይታወቃል። ለምሳሌ headache related to የሆነ diagnose የምናደርገው ነገር ይኖራል ማለት ነው። Headache ኡ የታወቀ ወይም ደግሞ የታወቀ በሽታ ጋር ሊመጣ የሚችል headache ነው። ነገር ግን እነዚህ primary headache ብለን የምንጠራቸው idiopathic ናቸው። Causative agent ኣቸው አይታወቅም። ስለዚህ እነ tension type of headache፣ migraine headache፣ cluster headache ብለን የምንጠራቸው እነዚህ type of headache ኦች causative agent ኣቸው አይታወቅም። ስለዚህ እነዚህን ለማጥፋትና relieve ለማድረግ በሻይ፣ በቡና እንዲሁም በተለያየ መልክ ወይም ደግሞ ጥሬውን ፈጭቶ በመጠቀም ፈውስ ልናገኝ እንችላለን። በተለይ ጥሬውን አፍልቶ ጥሬውን የተወሰነ እስከ 1 ግራም አካባቢ በቀን ይመከራል። ይህንን መቆርጠም፣ በማሸት ወይም ደግሞ በመፍጨት አፍንጫችን ላይ ብናሸተው የራስ ምታቱን በ immediately የመቀነስ አዝማሚያ ያሳያል ማለት ነው። ስለዚህ ጥናቶች እንደሚያስረዱት በተለይ ደግሞ ከ1 እስከ 2 ማንኪያ በሻይ ቢወስዱት ከፍተኛ የሆነ የመፈወስ ሂደት ያመጣል። በተለይ ደግሞ ለተከታታይ 3 ሳምንት ቢጠቀሙት ይሄን አጠቃላይ ከዚህ ችግር ራሳቸውን መከላከል እንደሚችሉ ጥናቶች ያስረዳሉ። አራተኛ ለፀጉር እድገት ነው። በተለይ እንግዲህ ለሳሳ ፀጉር እንዲሁም follicle ኦች ላይ ችግር ላለ ፀጉር፣ በተለይ ደግሞ እነዚህ ከተለያዩ የ dermatological disorder ያሉ ችግሮችን በመቅረፍ የፀጉር መርገፍን እስከ 70% አካባቢ ይከላከላል ማለት ነው።
ይሄን የምናደርገው እንዴት ነው? ለ30 ደቂቃ አካባቢ መጀመሪያ ፀጉራችንን እንታጠባለን። ከዛ ተቀባን፣ ከ30 ደቂቃ በኋላ ደግሞ ዞረን መታጠብ ነው ማለት። ስለዚህ follicle ኦችን በማጠንከር፣ አንዳንድ የሳሱ ፀጉሮችን follicle ኣቸውን stimulate በማድረግ ወደ ራስ ወይም ደግሞ ወደ ፀጉር አካባቢ የሚሄደውን blood flow ን በመጨመር ከፍተኛ የሆነ ጥቅም አላቸው ማለት ነው። በተለይ linoleic እና oleic acid በውስጡም ስለያዘ፣ እነዚህ fatty acid ኦች መያዙ ደግሞ የፀጉር ህዋሳትን በማነቃቃትና ለፀጉር የሚያስፈልገውን ንጥረ ነገር እና ኦክሲጅን ወደዛ እንዲደርስ በማድረግ ትልቅ ሚና ስለሚጫወቱ አዘውትረን ብንመገብ ይህን ጥቅም እናገኝ። ሌላው thymoquinone የሚባል ንጥረ ነገር ወይም antioxidant አለው በውስጡ። ይህ ደግሞ ፀጉራችን ከተለያዩ ጎጂ ነገሮች በመከላከል ውፍረቱን ጠብቆ እንዲቆይ ያደርጋል ማለት ነው። እንዳይነቃቀል እና ውፍረቱን ጠብቆ እንዲቆይ ያደርጋል። እንዲሁም በውስጡ ሌሎች እነ ቫይታሚን ኤ፣ ቫይታሚን ሲ፣ ዚንክ፣ iron፣ ካልሽየም፣ ፎስፎረስ ይዟል ማለት ነው። ይሄ ደግሞ በመያዙ ፎሮፎር፣ ድርቀት እንዲሁም አንዳንድ የቆዳ ችግሮች፣ የራስ ቅል የቆዳ ችግሮች እንዳይከሰቱ በማድረግ እና ባክቴሪያ፣ ቫይረስ፣ ፈንገስ እነዚህ ወዘተ እንዳይኖሩና እንዳይራቡ በማድረግ ትልቅ ሚና ይጫወታል ማለት ነው። ስለዚህ ጥቁር አዝሙድን አዘውትረን ብንወስድ ይህ እነዚህ ችግሮች በመከላከል የራስ ቅላችን ቆዳ ለስልሶና ድርቀት እንዲከላከል ከሚያደርጉልን ቅመማ ቅመሞች ውስጥ አንዱ ጥቁር አዝሙድ ነው ማለት ነው። አምስተኛ፣ የደም ግፊትና ኮሌስትሮልን ለመቀነስ ከምንጠቀምባቸው ምግቦች ውስጥ አንዱ በጣም ጠቃሚውና አስፈላጊው ጥቁር አዝሙድ ነው ማለት። በተለይ ደግሞ ይሄ LDH ብለን የምንጠራውን ጎጂ የሆነ bad cholesterol በመቀነስ እና ወደ ደም ስር እንዳይገባ በማድረግ እንዲሁም እንዲቀንስ በማድረግ የደም ስሮች ያዝናናል ማለት ነው። በተለይ high density lipid እንዲጨምር ያደርጋል። LDH HDL ጨመረ ማለት ደግሞ ወይ ደግሞ high density lipoprotein ወይ ደግሞ high density lipid ጨመረ ማለት በ atherosclerosis ወይ ደግሞ plaque የመፈጠር chance ኡ ዝቅተኛ ይሆናል ማለት ነው። ስለዚህ እንደዚህ ሆነ ማለት ደግሞ HDL ጨመረ ማለት ደግሞ በጣም አስፈላጊ ከሚባሉ ቅባቶች ውስጥ አንዱ ነው። የ cardiac protective ወይም ደግሞ cardiac protective mechanism ነው ማለት ነው። ብዙ ጊዜ ከ40% በላይ በሚሆንበት ሰዓት ይሄ ልባችንን በተለያዩ ነገሮች እንዳይጎዳ እንደ protective mechanism በመጠቀም የልባችን ከተለያዩ ጎጂ ነገሮች ይከላከልናል ማለት ነው። ስለዚህ ይህን አዘውትረን ብንወስድ ከዚህ ነገር ይከላከልናል። በተለይ ደግሞ ልብና በደም ስሮች እብጠት እንዳይኖሩ በማድረግ እና ህብረ ህዋሳት ለምንጠራቸው የደም ስር፣ የልብ የህብረ ህዋሳቶች ተቀናጅተው ስራቸውን እንዲሰሩ በማድረግ አላስፈላጊ የሆኑ መርዛማ ንጥረ ነገሮችን ከሰውነታችን እንዲወገዱ ያደርጋሉ። እንዲሁም ከዚህ ጋር ተያይዞ የደም መርጋት ወይም thrombosis ብለን የምንጠራውን አብረው እንዲከላከል ያደርጋል። ስለዚህ በተለይ አንድ የሻይ ማንኪያ ዘይት ከፈላ ውሃ ጋር ሳይሆን ሞቅ ካለ ውሃ ጋር ወይም ለብ ካለ ውሃ ጋር በመቀላቀል ብንጠቀመው እና ለ8 ተከታታይ ሳምንት ብንወስደው ከዚህ አስቸጋሪ ነገር መከላከል እንችላለን። በተለይ ደግሞ ይሄ bad cholesterol ኦች ሲበዙ ለግፊት፣ የደም ማጥበብ፣ የደም ግፊት ስለሚያመጡ፣ የደም ግፊት መጣ ማለት ደግሞ በሂደት ልባችን ይጎዳል፣ ስትሮክ ይመጣል፣ ስኳር ይመጣል እና አንዳንድ የሰውነት ችግሮች ስለሚመጡ ከሱ እንድንከላከል ያደርገናል ማለት ነው። ስድስተኛ፣ የእንቅልፍ ችግር ለመቅረፍ ይረዳል። በተለይ የእንቅልፍ እጦት ችግር ያለባቸው ወይም ደግሞ insomnia ብለን የምንጠራው problem ካለ የዚህን የጥቁር አዝሙድ ሻይ ዘይት ቢጠቀሙ ትልቅ ጥቅም ያገኛሉ። በተለይ ይሄ insomnia ብለን የምንጠራውን disorder እንዲስተካከል በማድረግ፣ በተለይ insomnia እንግዲህ መምጫው ወይም causative agent ኡ በጣም ብዙ ነው። Etiology ው ብዙ ቢሆንም ግን አንዳንዴ ከ stress ጋር ተያይዞ፣ አንዳንድ ከ environmental fluctuation ጋር ተያይዞ ሊከሰቱ የሚችሉ ችግሮችን ይቀርፍልናል ማለት ነው። በተለይ አንድ የሻይ ማንኪያ፣ 1 እስከ 2 የሻይ ማንኪያ በየቀኑ በመጨመር ከሻይ ጋር እንዲሁም ከመተኛታችን ከ1 ሰዓት በፊት ብንወስደው ቆንጆ የሆነ እንቅልፍ እንድንተኛና ከዚህ ችግር እንድንገላገል ያደርግልናል ማለት ነው። ስለዚህ አዘውትረን ይህን ብንወስድ ይህን ጥቅም እናገኛለን። ሰባተኛ፣ የካንሰር ሴሎችን ይዋጋልናል። ብዙ ጊዜ ቅድም እንዳልነው እንግዲህ thymoquinone እና thymohydroquinone የሚባል Antioxidant በውስጡ ይዟል ጥቁር አዝሙድ። ስለዚህ እነዚህ antioxidant ኦች ደግሞ በተለያየ መርዛማ ንጥረ ነገሮች ሊመጡ የሚችሉትን ችግሮች በተለይ በጊዜ ሂደት በመከማቸት ሴሎቻችን ከተለያየ ይሄ አላስፈላጊ ሴሎች በሚያድጉበት ሰዓት ላይ ወይም ደግሞ ካንሰር የሆኑ ሴሎችን በመለየት እንዲገድሉልን ያደርጋል ማለት ነው። በተለይ ከዚህ ጋር ተያይዞ እንደዚህ ከሚያደርጉ ነገሮች መካከል ምንድነው? እነ ብግነትን ይከላከላል ወይም ደግሞ inflammation ን። በተለይ ይሄ አንዳንዴ inflammation ሲኖር አንዳንዴ ይጠቅማል። በተለይ በመጠኑ ሲኖር ይጠቅማል። አንዳንዴ ሴሎቻችን በተለያዩ ነገሮች ሲጎዱ እንደ message በማድረግ ያንን ለመዋጋት ስለሚያገለግል፣ ነገር ግን ከመጠን የበለጠ inflammation ወይም ደግሞ ለብዙ የቆየ inflammation ሲሆን ግን ለሌላ ነገር ችግር ስለሚያመጣ የሆነ ካንሰር አይነት ሴሎችን እንዲያድጉ ያደርጋል ማለት ነው። ስለዚህ እነዚህን በመዋጋት በተለይ ደግሞ ይሄን የጥቁር አዝሙድ ዘይትን አዘውትረው የሚወስዱ ሰዎች በ52% አካባቢ ችግራቸውን እንዲቀርፍ ያደርጋል። ይህን ሲወስዱ ማለት በተለይ ደግሞ እነዚህ phytochemical ኦች ናቸው። Phytochemical ኦች ናቸው። እነዚህ phytochemical ኦች ደግሞ thymoquinone እና thymohydroquinone የሚባሉ ኬሚካሎች ይህን ችግር በ52% አካባቢ እንድንቀንስ ያደርጉልናል ማለት ነው። ስለዚህ አዘውትረን ብንወስድ ከካንሰር ጋር ተያይዞ የሚመጡ ችግሮች በተለይ ደግሞ የጡት ካንሰር፣ የአንጀት ካንሰር፣ የጉሮሮ ካንሰር፣ አንዳንድ የጭንቅላት ካንሰሮችን መከላከል እንችላለን ማለት ነው። ስምንተኛ ስኳርን ለመቆጣጠር ያግዛል። እንግዲህ በውስጡ የኢንሱሊን ስራ ወይም ደግሞ insulin resistance የሆኑ ሆርሞኖችን ወይም ደግሞ የ counter regulatory ሆርሞኖችን፣ ከኢንሱሊን ጋር የሚጻረሩ ሆርሞኖችን እንዲመጣጠኑና እንዲቀንሱ ያደርጋል። ስለዚህ በየቀኑ 2 ማንኪያ ዘይት የወይራ የዚህ የጥቁር አዝሙድ ዘይት ሞቅ ካለ ውሃ ጋር በመውሰድ ትልቅ ጥቅም እናገኝበታለን ማለት ነው። ስለዚህ የ insulin resistance እንዳይኖር፣ ኢንሱሊን ስራው እንዲሰራ እንዲሁም የኢንሱሊን ውጤታማነት እንዲሻሻል ወይም ደግሞ ስራውን በአግባቡ እንዲሰራ ያደርጋል። በተለይ ቆሽት ኢንሱሊን ያመርታል። ኢንሱሊን ደግሞ የስኳር እንድንቆጣጠር ከምናደርግባቸው ነገሮች ውስጥ አንዱ ነው። ስለዚህ ብዙ ጊዜ ጥቁር አዝሙድ የቆሽትን ስራ ጤንነት ይጠብቃል ማለት ነው። እንደዛ ሆነ ማለት ደግሞ በተለይ እነዚህ prediabetic ብለን የምንጠራቸው ሰዎች ወይም ደግሞ የስኳር በመጠኑ ከፍ ያለባቸው ሰዎች፣ በተለይ hemoglobin A1C የሚያሰሩ ሰዎች እንዲሁም ደግሞ fasting blood sugar አሰርተው ከተወሰነ ጊዜ፣ sorry፣ በተወሰነ መጠን ተጨመረባቸው አዘውትሮ ቢመገቡ ወደ normal level ኡ እንዲመለስ ከሚያደርጉ ንጥረ ነገሮች ውስጥ አንዱ ነው ማለት ነው ጥቁር አዝሙድ። ስለዚህ ስኳርን መጠንን እንዲመጣጠን ከምናደርግባቸው ንጥረ ነገሮች ውስጥ አንዱ ነው ማለት ነው። ዘጠነኛ ክብደትን ለመቀነስ ወይም ክብደትን ለመቆጣጠር ይረዳል። በተለይ እንግዲህ ስኳርን ስለሚቆጣጠር፣ የስኳር ቅድም እንዳልነው ስኳር ላይ የሚመጣውን ችግር ስለሚቆጣጠር ውፍረት እንድንቀንስ ያደርጋል ማለት ነው። በቀን አንድ ጊዜ ከ1 እስከ 2 ማንኪያ ከለብ ካለ ውሃ ጋር የሚወስዱ ሰዎች የስብ ክምችትን እንዲሁም ቦርጭን ይቀንሳሉ ይላል እንግዲህ አንዳንድ ጥናቶች እንደሚናገሩት። ስለዚህ የአንጀት ባክቴሪያዎች ጤናማነት ይጠብቃል፣ ድርቀትን ይከላከላል፣ ስብ እንዲቃጠልና ክብደት እንዲቀንስ ያደርጋል። ምግብ መፈጨትን ሂደት ያፋጥናል፣ እብጠት እንዳይኖር ያደርጋል። በተለይ እነዚህን ስለሚያደርግ ክብደት የተመጣጠነ ክብደት እንዲኖር ያደርጋል ማለት ነው። በተለይ በባለፈው እንዳወራነው ክብደት ከመጠን በላይ ሲሆን ለብዙ ወይ ደግሞ obesity center of disease እየተባለ ይጠራል። እና obesity በመኖሩ አንዳንድ metabolic disorder ኦች ይከሰታሉ። በተለይ የግፊት፣ የስኳር በሽታ፣ የልብ በሽታ፣ የስትሮክ እንዲሁም የኩላሊት በሽታ፣ የጉበት በሽታ ይከሰታሉ። እና እነዚህን በማስተካከል፣ ክብደታችን በማስተካከል የተለያዩ በሽታ መጠበቅ እንችላለን ይህንን ንጥረ ነገር በመመገብ ማለት ነው። አስረኛ ለኩላሊት ጠጠር እንዳይኖር፣ በተለይ ደግሞ ችግር ሳይኖርብን ይሄን የጥቁር አዝሙድ ዘይት አዘውትረን የምንጠቀም ከሆነ ጠጠር እንዳይኖር ያደርጋል። በተለይ ቅድም እንዳልነው ከ1 እስከ 2 ጊዜ የሚወስዱ፣ በተለያየ means የሚወስዱ ሰዎች 44% አካባቢ የኩላሊት ጠጠር እንዳይከሰት ያደርጋሉ ማለት ነው ከማይመገቡ ሰዎች ጋር ሲወዳደሩ። ስለዚህ አዘውትረን ብንመገብ ከዚህ case ጋር ተያይዞ ሊመጣ የሚችለውን ችግር ይከላከልናል ማለት ነው። በተለይ ኩላሊታችን ጎጂ ከሆኑ ኬሚካሎች ራሱን እንዲያጸዳም ያደርጋል። በተለይ ኩላሊታችን እንግዲህ filtration ከሚካሄዱባቸው ኦርጋኖች ውስጥ አንዷ ናት ወይም ደግሞ ብቸኛዋ ናት ማለት ነው። ስለዚህ filter ስታደርግ ደግሞ አንዳንድ ጎጂ ኬሚካሎች እዛ ይጠራቀማሉ። እነሱን በአግባቡ እንድታጣራና ወደ በሽንት መልክ እና ጠቃሚዎችን ደግሞ ወደ ሰውነታችን እንድትመልስ ከሚያደርጉ ኦርጋኖች ውስጥ አንዷ ስለሆነች ጥቁር አዝሙድ አዘውትረን ብንወስድ ከጠጠር፣ ከተለያዩ የኩላሊት ኢንፌክሽኖች ራሳችንን እንድንጠብቅ ያደርጋል ማለት ነው። ሌላው ለአጥንት ህመም ማስታገሻነት፣ እንደ ማስታገሻነት እንጠቀምበታለን ማለት ነው። በተለይ ክረምት አካባቢ ወይም ደግሞ ቀዝቃዛ season ላይ የመገጣጠሚያ ችግር፣ የአንዳንድ የአጥንት ህመም ችግር ይከሰታል። እና ስለዚህ በይዘቱ መጠን በዚህ እንደዚህ አይነት ነገር ስለሚከሰት እዛ አካባቢ በተለይ እነዚህ arthritis ያለባቸው ሰዎች የቅባቱን ከሚያማቸው area ላይ ማሳጅ ቢያደርጉት እንደ ointment፣ እንደ dermatological effect ወይም ointment ይጠቅማል ማለት ነው። ስለዚህ ከሚያማቸው ነገር ራሳቸውን መፈወስ ይችላሉ እንዲያደርጉ ማለት ነው። በደንብ ማሳጅ ካደረጉት ማለት ነው። 12ኛ፣ ለቆዳ ውበትና ጤና በጣም አስፈላጊ ነው። በተለይ ደግሞ እነ ብጉር፣ እነ eczema ብለን የምንጠራው፣ dermatitis ብለን የምንጠራው፣ አጠቃላይ ቆዳችን ላይ ሊከሰቱ የሚችሉ አንዳንድ ከአለርጂ ጋር ተያይዘው ሊመጡ የሚችሉ ነገሮችን፣ ከባክቴሪያ ጋር ሊመጡ፣ fungal ጋር ሊመጡ የሚችሉ ችግሮችን እንድንቀርፍ ከምናደርግባቸው ምግቦች ውስጥ አንዱ ይሄ ቅመም ነው ማለት ነው። የፊት ቆዳን ቀለም ወጥነትን እንድንጠብቅ ያደርጋል። በተለይ ደግሞ የፊት ቆዳ ቀለም አንድ አይነት color እንዲኖር፣ በተለይ እነዚህ ብዙ ጊዜ እነዚህ lupus፣ አንዳንድ መገርጣት አይነት ስሜቶች ምናምን እንዳይኖር ያደርግልናል። ከብጉር ጋር ተያይዞ፣ ከኢንፌክሽኖች ጋር ተያይዞ ሊመጣ የሚችለውን ችግር እንዲከላከል ያደርግልናል። በተለይ ደግሞ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን B3 እና folate፣ ካልሽየም፣ ቫይታሚን ዲ ቆዳን ከድርቀት ለመከላከል፣ ከመሸብሸብ እና ከአንዳንድ ነገሮች ጋር ስለሚከላከሉልን በጣም አስፈላጊ የሆነ ንጥረ ነገር ነው ማለት። በተለይ ደግሞ linoleic acid እና oleic acid በውስጡ ይዟል። እነዚህ ደግሞ ለቆዳ ጤንነት በጣም አስፈላጊ ናቸው። ምክንያቱም እርጥበትን ስለሚጠብቁልን ወይም ደግሞ የቆዳችን ወዛማነት ስለሚጠብቁልን በጣም መርጠን ከምንመገባቸው ምግቦች ውስጥ አንዱ ማለት ነው። በተለይ thymoquinone የሚባል antioxidant በውስጡ ስላለው ወይም ደግሞ ይሄ phytochemical ስላለው ቆዳ ላይ ያለውን የኦክሳይድ ጭንቀትን በመከላከል ከቆዳ ጋር ተያይዘው ሊመጡ የሚችሉ ችግሮችን እንድናስወግድ ያደርግልናል ማለት ነው። 13ኛ፣ በሽታ የመከላከል አቅምን ያጎለብታል። በተለይ በውስጡ እነ ቫይታሚን ሲ አሉ፣ እነ ቫይታሚን ኤ antioxidant ኦች አሉ። ስለዚህ እነዚህ በሽታ እንድንከላከል ያደርጉልናል። በተለይ ደግሞ dermatological disorder ጋር ተያይዞ የሚመጡ ነገሮችን፣ systemic disorder ጋር ተያይዞ፣ Staphylococcus aureus ጋር ተያይዞ የሚመጡ ችግሮችን ከ medical treatment በላይ ይህን ብንወስድ ይህን methicillin resistant Staphylococcus aureus ን በ90% አካባቢ መቀነስ እንችላለን ማለት ነው። ስለዚህ እነዚህ የጥቁር አዝሙድ ጥቅሞች ናቸው ማለት ነው። ከዚህ ጋር ተያይዞ መውሰድ የሌለባቸው ሰዎችስ ወይም ደግሞ አብዝተን ብንጠቀም ምን አይነት ችግር ያመጣል የሚለውን አብረን እንይ። በተለይ የጥቁር አዝሙድን በመጠኑና በልኩ ወይም ደግሞ ከ1 እስከ 2 ማንኪያ የሻይ ማንኪያ ብንጠቀመው ምንም አይነት የጎንዮሽ ጉዳት አያመጣም። ነገር ግን አብዝተን ብንጠቀምስ ምን አይነት ጉዳት ያመጣል የሚለውን ስናይ እንደ laxative effect አለው። ብዙ ጊዜ እንግዲህ በተለይ ጠቃሚ ቅባቶችን ስለያዘ ከመጠን በላይ የምንወስደው ከሆነ እንደ laxative ወይም ደግሞ ቅባታማ ነገር ወይም ደግሞ የማርጠብ ዘዴን አይነት ነገር ስለሚፈጠር ከመጠን በላይ ስንወስድ እንደ diarrhea፣ አንዳንድ ይሄ ተቅማጥ ምናምን ስለሚያስከትል መጥነን መጠቀም አለብን ማለት። ሌላው የማስመለስ አይነት፣ በተለይ ድርቀት ጋር ተያይዞ ሊመጣ ይችላል። የማስመለስ አይነት ስሜት ሊያስከትል ይችላል ማለት ነው። ስለዚህ እንደዚህ እንደዚህ ነገሮች አለብን። በተለይ PUD ያለባቸው ሰዎች አዘውትሮ ባይወስዱት ይመከራል። ምክንያቱም ከ GERD ጋር ተያይዞ ሊመጡ የሚችሉ ችግሮች ስለሚኖሩ፣ ይሄ ደግሞ በጣም የማስታወክ፣ የማቅለሽለሽ አንዳንድ ችግሮች ስለሚመጡ እነዚህ መውሰድ የለባቸውም። ጨርሰው መውሰድ የሌለባቸው ሰዎች ደግሞ በተለይ ቀዶ ጥገና የሚያደርጉ ሰዎች ከ2 ሳምንት በፊት ማቆም አለባቸው ማለት ነው። ምክንያቱም blood ስለሚያቀጥን በራሱ በ default ለ bleeding ምናምን ስለሚያጋልጥ የ surgery ሂደትን ሊጎዳ ይችላል። ስለዚህ መውሰድ የለባቸው ማለት ነው። ደግሞ ከ2 ሳምንት በፊት ማቋረጥ አለባቸው። ህጻናት ነው፣ ከ6 ወር በታች ያሉ ህጻናት ይህን ብዙ ጊዜ አይመከርም። አጥቢና እርጉዝ እናቶችንም እንዲወስዱት አይመከርም። እንዲሁም አንዳንድ መድኃኒቶችን የሚወስዱ ሰዎች፣ በተለይ መድኃኒት የሚወስዱ ሰዎች ሌላ የጎንዮሽ ጉዳትም ሊኖር ስለሚችል እነዚህ ሰዎች ይህን መጠቀም የለባቸው ማለት ነው። ስለዚህ እንደ አጠቃላይ ጥቁር አዝሙድን በምግባችን ውስጥ ማካተት በጣም ለጠቃሚ ለሆኑ ለሰውነታችን በጣም ጠቃሚ ከሆኑ ነገሮች ውስጥ አንዱ ነው። እንዲሁም ከተለያዩ በሽታዎች ራሳችን መከላከል እንችላለን። ራሳችን ከተለያዩ በሽታዎች መቆጣጠር እንችላለን። እንዲሁም አንዳንድ ጠቃሚ ንጥረ ነገሮችንም እንድናገኝ ከሚያደርጉን ነገሮች ውስጥ አንዱ ነው ማለት ነው። ነገር ግን አብዝተን መውሰድ የለብንም ማለት ነው። አብዝተን ስንወስድ ደግሞ ለአንዳንድ ነገሮች ስለሚያጋልጠን ራስ መጥነንና በአግባቡ መውሰድ እንዳለብን ተነጋግረናል ማለት ነው። እንግዲህ ለዛሬው ያለን ትምህርት እዚህ ላይ እንጨርሳለን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ like እና subscribe ያደረጋችሁ ቤተሰብ እንድትሆኑ እንድታበረታቱኝ ስል ጠይቃለሁ። በጎነት ለራስ ነው በሚለው መርህ